የሩቅ ምስራቋ ሀገር ጃፓን በመዲናዋ ቶኪዮ ለ9 ቀናት ያዘጋጀችውን የአትሌቲክስ ድግስ በብቃት ተወጥታለች። እንግዶቿንም በመሸኘት ላይ ትገኛለች። የአየር ጸባዩ ሞቃታማነት ለአትሌቶች ፈታኝ ከመሆኑ ውጭ ሌላ የመስተንግዶ ኮሽታ ያልተሰማባት ጃፓን እንዲያውም የውድድሩ አዘጋጆች እስካሁን ከተደረጉት ውድድሮች ሁሉ ቁጥር አንድ ብለውታል በራሳቸው መመዘኛ መሰረት። የሙቀቱን ጉዳይ አስመልክቶ የአትሌቲክስ ፌዴሬሽኑ ፕሬዚዳንት ሰባስቲያን ኮ የዓለም አሳሳቢ ጉዳይ ነው፣ ወደፊት የአትሌቲክስ መርሃ ግብሮቻችንን የጊዜ ለውጥ ሊያስገድደን ይችላል ብለዋል። ታዲያ የ9 ቀናት የዓለም አይን ማረፊያ አትሌቶች የፉክክር መድረክ ሲጠናቀቅ ለአንዳንድ ሀገራት የአትሌቲክስ ዘርፍ የደስታና የፌሽታ አይቶት የማያውቁትን የስኬት ከፍታ አጎናጽፏል። በሌላ በኩል ደግሞ አንዳንድ ሀገራት ከነበራቸው የአትሌቲክስ ከፍታ የወረዱበት ነው። የቶኪዮን ዓለም ሻምፒዮና ስኬታማ ካስባሉ ጉዳዮች አንዱ 53 ሀገራት ሜዳሊያ ውስጥ መግባታቸው ነው። በዓለም ሻምፒዮና ታሪክ ከ46 በላይ ሀገር ሜዳሊያ ውስጥ ገብቶ አያውቅም። ለመጀመሪያ ጊዜ የሜዳሊያ ስኬት ውስጥ ከገቡ ሀገራት መካከል ሳሞዋ ትገኝበታለች። በዲስከስ ውርወራ ወንዶች በአሌክስ ሮዝ አማካኝነት ነሐስ አስመዝግባለች። ሴንት ሉቺያ በ100 ሜትር ሴቶች በታሪኳ ለመጀመሪያ ጊዜ በጁሊያን አልፍሬድ አማካኝነት ነሐስ ሜዳሊያ ስታገኝ፣ የደቡብ አሜሪካዋ ኡራጓይም በጁሊያ ፓተርኔን ያስመዘገበችው ነሐስ የሜዳሊያ ዝርዝር ውስጥ አስገብቷታል። ይህ ለእነዚህ ሀገራት የአትሌቲክስ ምርታ መሰረት የጣለ ክስተትና የፌሽታ ጊዜ ሆኗል። ከዚያ ባለፈ ግን የአትሌቲክሱ መድረክ ለሶስቱ የአፍሪካ ሀገራት ኬንያ፣ ቦትስዋናና ታንዛኒያ ትልቅ ትዝታን ጥሎ አልፏል። ታንዛኒያ በዓለም ሻምፒዮና ታሪክ የወርቅ ሜዳሊያ አሳክታ አታውቅም ነበር። ዘንድሮ ባልተጠበቀ መልኩ የወንዶች ማራቶን አሸናፊ ከዚህች የምስራቅ አፍሪካ ሀገር ሆኗል። የሲምቡ ድልም የረጅም ርቀት ሌላ ተፎካካሪ የምስራቅ አፍሪካ ሀገር ታንዛኒያ መሆኗን አሳይቷል። ለሀገሪቱ አትሌቲክስም ትልቅ መነሻ ሆኗል። ኬንያ ከአሜሪካ ቀጥላ በሰባት ወርቅ ሻምፒዮናውን በሁለተኝነት አጠናቃለች። ይህ ለኬንያ አትሌቲክስና ለአፍሪካ ትልቅ ኩራት ፈጥሯል። ከዚያ ባለፈም የአፍሪካውያን በሙሉ የኩራት ምንጭ የሆኑት ቦትስዋናውያን ናቸው። የአጭር ርቀት ሩጫ የመጪው ዘመንን እንደሚቆጣጠሩም አሳይቷል። በ4 በ400 ሜትር የወንዶች ዱላ ቅብብል ቦትስዋና የዓለም ሻምፒዮን ሆናለች። በዚህ ርቀት የአፍሪካ ሀገር ሆኖ ያንን ያሳካ ከዚህ ቀደም አልነበረም። ቦትስዋናውያን ግን ታሪክ ቀይረዋል። ከዱላ ቅብብል በተጨማሪ በ400 ሜትር ወንዶችም ወርቅና ነሐስ ሜዳሊያ ያሳኩ ሲሆን የአገሪቱ ፕሬዝዳንት ዱማ ቦኮ በአሜሪካ የተባበሩት መንግስታት ጠቅላላ ጉባኤ እየተሳተፉ መልእክት አስተላልፈዋል። ከቦትስዋና የነጻነት ቀን መስከረም 30 አንድ ቀን ቀደም ብሎ የዚህ አትሌቲክስ ድል ብሔራዊ በዓል ሆኖ እንደሚታሰብ ገልጿል። ፕሬዝዳንቱ አክለውም አረጋግጥላችኋለሁ፣ የቦትስዋና የተፈጥሮ ዲያመንዶች በመሬት ውስጥ ብቻ አይገኙም፣ አትሌቶቻችንም ጭምር ናቸው እንጂ ሲሉ ገልጿል። በሌላ በኩል ኢትዮጵያና ታላቋ ብሪታንያ በዚህ አትሌቲክስ ሻምፒዮና ደካማ ታሪክ ያስመዘገቡ ናቸው። ኢትዮጵያ በ1993 በጀርመን ስቱትጋርት ኃይሌ ገብረስላሴ ካስመዘገበው የ10,000 ሜትር ወርቅ ጀምሮ ላለፉት 16 ውድድሮች ወይም 34 ዓመታት የኢትዮጵያ ልዑክ ወርቅ ሳያጠልቅ የሀገሪቱ ብሔራዊ መዝሙርም ሳይዘመር የተመለሰበት ጊዜ አልነበረም። በዚህ ሻምፒዮና ግን እንደገና አትሌቲክሳችን ወደ ኋላ የተመለሰበት ያለ ወርቅ በሁለት ብርና ሁለት ነሐስ ብቻ ኢትዮጵያ አጠናቃለች። የሀገሬው ሕዝብና የአትሌቲክስ ቤተሰቡን አንገት ያስደፋው ይህ ውጤትም ለቀጣይ የቤት ስራ ጥሎ አልፏል። ልክ እንደ ኢትዮጵያ ሁሉ የዓለም አትሌቲክስ ፕሬዝዳንት ሀገር ታላቋ ብሪታንያ ከ22 ዓመታት በኋላ በዓለም ሻምፒዮና ታሪክ ያለ ወርቅ የተመለሰችበት ጊዜም ሆኗል። ቢቢሲና የዓለም አትሌቲክስን በመረጃ ምንጭነት ተጠቅመናል።